እሺ ልልሽ።
እሺ።
ግለጪው እስኪ።
እሺ በቃኝ፣ አመሰግናለሁ።
ምንም አይደል። ሰሞኑን ያው ትንሽ ልክ ያልሆኑ ነገሮችን ተናግሬሻለሁ፣ ጥሩ ያልሆኑ ነገሮችን አድርጌያለሁ እና በጣም ይቅርታ።
አረ ምንም አይደል። ሲጀመር እኔ በአንተ ላይ የሚጨክን ልብ ሲኖረኝ አይደል?
ምን አልሽኝ?
አረ ምንም። ያው አንዳንዴ ነገሮች እኛ ባላሰብነው መንገድ ይሄዳሉ። ግን ምንም ቢሆን መፍትሄው እኛ እጅ ውስጥ ነው ያለው።
ያው የተሳሳተ አስተሳሰብ ነው እና ይቅርታ አድርጊልኝ።
ያኔም እኮ ብለኸኛል፣ ግን አሁንም መልሼ እነግርሃለሁ። ነገሮች ላይ ከመወሰን በፊት ቆም ብለህ አስብ። ይህ ንዴትና ችኮላ ብዙ ሰው አሳጥቶሃል።
ማን ማንን?
ማንንም። ሲጀመር እኔ ማንን አውቃለሁ?
አሁን እኮ ንዴቴ ብዙ ሰው እንዳሳጣኝ ነገርሽኝ።
ያው በወሬ መሀል እኮ አምልጦኝ ነው።
እንዴ አሁን ስለ አስተዋይነት እየነገርሽኝ አንቺ ትሳሳቻለሽ
እንዴ? መምህር ሁሉ እኮ እውቀት አለው ማለት አይደለም።
እሱስ ልክ ነሽ።
እሺ አሁን ትቆያለህ? እኔ ልከትፍ ነው እንዳትቃጠልና ደግሞ እኔ አንተን እፍ ስላልገኝ።
ማ እኔ ኪራ ከትፌ እንዳላሳይሽ።
እንዴ ቀስ በል እያልኩ እስኪ ና።
ምን እያደረግሽ ነው? ማለት ምንድን ነው?
ሰምተኸኛል በደንብ። ምንድን ነው እንደማታውቅ የምትሆነው?
ኪያ ምንድን ነው አልገባኝም።
እኔ እዚህ የመጣሁት የወንድሜን ሀብት ለመካፈል እንደሆነ የሚወራውን ነው።
ቆይ ቆይ ቆይ፣ ምንድን ነው የምታወሪው?
ሰምተኸኛል እባክህ።
ቆይ አንቺ ሲጀመር የኔ የት ነሽ?
ይኸውልሽ
ጽናት ክፍል 141። ኪራ አሁንም ላይ ምንም እያስታወስ አይደለም። ዛሬም ላይ ጽናትን እንደ ሰራተኛ ነው ሚያት፣ ያመናጭቃታል፣ ወዲያ ወዲያ ያድርጋታል። በዚህም ጽናት ትዕግስቷ የተሟጠጠ ይመስላል። ሆኖም ግን እየታገሰች ነገሮችን እየተቀበለች በጸጋ እንዳለች ነው ያለችው። በዚህ በኩል ኒና ነገሮችን እያበላሸች ትገኛለች። የሰማችውን ወሬ ሁሉ እየተናገረች ሰዎች እርስ በርስ እንዲጋጩ እያደረገች ነው። ለኪያም ጎረቤቶች ለአንቺን ውርስን የመጣሽው እያሉ እያወሩሽ ነው፣ እችም ማትረባ እያሉሽ ነው በማለትም እየነገረቻት ነው። ኪያ በዚህ በጣም ተናዳለች። በሌላ ጎን ደግሞ ኤደንን ያለው የምደብቅሽ ወሬ ምንድን ነው በማለት እያውጣጣቻት ሳለ ኤደንም ከኪራ ፍቅር እንደያዛት እየነገረቻት በነበረበት ሰዓት ነው ጽናት የሰማቻቸው። ጽናትም እንዴት እንዴት ባለትዳር ወንድ ላይ እንዲህ ታደርጊያለሽ? ያውም የኔ ኪራ መሆኑን እያወቅሽ በማለትም ትጮባታለች። ኤደንም ጽናት በጣም ይቅርታ አድርጊልኝ ሳላስበው የተፈጠረ ነገር ነው በማለትም ጥላት ወጥታለች። ጽናትም ለቲና ጆሮዬ ነው ወይስ ይሄን ወሬ አንቺም ሰምተሸዋል እያለቻት ነው። ቲናም ያው አፏ ስለማይቋጥር አይ ጽናትዬ ጆሮሽ አይደለም በደንብ ሰምተሸዋል በማለትም ትነግራታለች። በዚህ መሀልም ጽናት ጥላት ትሄዳለች። ቲናም እባክሽ ቲና የሰማሽው ወሬ አይወራም፣ ኧረ ተይ ቲና፣ ኧረ ተይ ቲና እያለች ራሷ በራሷ እየተናገረች ትገኛለች። እንግዲህ ቲና ለጽናት ወሬውን ከነገረቻት በኋላ ራሷን ለምንድን ነው እንደዚህ መሆኑ እያለችም ራሷን እየወቀሰች ትገኛለች። ኤደንም ከቤቱ ጥላ ሮጣ ወጥታለች። ኪያ ምን እንደተፈጠረ ለመጠየቅ ኤደንን ተከትላት ወጥታለች። ኤደንም ባክሽ ተይ በቃ አንቺ ከወንድምሽ ጋር ለመሆን እኔ ራሴን ማወረድ አለብኝ እያለቻት ነው። ይሄ ከወንድሜ ጎን ለመሆኔ ምንድን ነው የሚያገናኘው? የሆንሽውን ነገር ለምን አትነግሪኝም እያለቻት ነው። በቃ ተይኝ፣ እንደውም ወደ ቤት መሄድ እፈልጋለሁ ብላ ትታት ሄዳለች። ኪያም ወደ ቤት ወደ ኪራ ጋር ተመልሳ እያለ ተመልሳ እንደገና ልትወጣ ስትል ከቅዱስ ጋር ይገናኛሉ። ቅዱስም ምንድን ነው የሆንሽው በማለት ጠይቃታል። እሷም የሆነ እንደደበራት ስትነግረው በይ ወደ ቤት ግቢና አውርተን ቀለል ሲልሽ ትሄጃለሽ በማለት ይዟት ገብቶ ነበረ። በሌላ ጎን ምህሩ የናሆም እናት በጣም እያስጨነቀቻት ነው። ልጁ የናሆም አይደለም እያለቻት ነው። ምህሩ በዚህ በጣም ተጨንቃለች። ለናሆምም ልትነግረው ፈቃደኛ አይደለችም። ናሆምም እሷ እንደዚህ በመሆኗ በጣም ግራ ገብቶታል። ለቅዱስም እያናገረው ይገኛል። ቅዱስም ተረጋጋ፣ ልትረዳት ይገባል፣ ወይም ደግሞ የሆነችው ነገር ካለ ለምን አትጠይቃትም እያለው ነው። እሱም ምንም ልትነግረኝ ፈቃደኛ አልሆነችም፣ ምን ላድርግ እያለው፣ በዚህ ጎን ደግሞ የጽናትና የኪራይ ነገር በጣም አስጨንቆኛል፣ ግራ ገብቶኛል እያለ ነው። ቅዱስም አዎ በእርግጥ ልክ ነህ፣ በጣም ያስጨንቃል፣ ግን ምን ማድረግ እንችላለን እያለው ነው። ናሆምም እንደው ፈጣሪ ለምንድን ነው እንዲያደርገው እያለ ሲል ቅዱስ እባክህ እንደዚህ አታድርግ፣ ፈጣሪን አታማርር፣ ኪራን አተነው ቢሆንስ ብሎ እያለው ነው። በእርግጥ ልክ ነህ፣ አዎ አተኖስ ቢሆን እያሉ እየተወያዩ ይገኛል። በዚህ መሀልም ናሆም ቅዱስ በጣም ምርጥ ሰው ነህ፣ በእውነት በጣም አመሰግናለሁ ብሎ እያለ ነው። ባክተው ነው ብለህ ነው እያለ ቅዱስም የተለመደ ፈገግታውን እያሳየው ነው። ቅዱስም ወደ ቤቱ ገብቶ ናቲ አቤት ስለሌለ በጣም ደብሮታል። ናቲ በነበረ ሰዓት የሚጨቃጨቁት ምን የሚሉትን ነገር እያስታወሰ ፈገግ እያለ ነው። ናቲ በነበርክ ሰዓት እንደዛ ስንሆን አሁን ሰዓት ሳትኖር ስትቀር እያስታወስኩ ፈገግ ታስብለኛለህ አይደል እያለ ነው። ናቲ ባለመኖሩ ቤቱ በጣም ደብሮታል። ይሄ እንግዲህ የጽናት አብሮ አደግም ድንገት በር ሲንኳኳ ሲከፍት ኪራ ነው። ኪራም ለጽናት አብሮ ጓደኛ ምንድን ነው ከእሷ ጋር ያላችሁ ነገር ፎንቃ ናት እንዴ ብሎ እየጠየቀው እሱም አረ በፍጹም አብሮ አደጌ ናት፣ በድንገት ተለያይተን ነበረ አሁን ደግሞ በድንገት ተገናኘን ብሎ ይለዋል። አይ እንደዛ ከሆነ ጥሩ በማለት ትቶት ይገባል። እንግዲህ ኪራ አሁን ላይ ምንም ነገር እያስታወሰ ባለመሆኑ ሁሉም በጣም ተጨንቀዋል። በተለይ ጽናት በጣም ተጨንቃለች። ትጠጋውና ነገሮችን ልታወራ ትሞክርና መለስ ብሎ ሲጮህባት ደግሞ ወደ ራሷ ትመለሳለች። እንደዚህም እያሉ kitchen ሽንኩርት እየከተፈች እያለ ድንገት ኪራ ይመጣል። ኪራ ሲገባ ሽንኩርት እየከተፈች እያለቀሰች መስሎት እንዴ ያለቀሽ ነው እንዴ ብሎ ይጠይቃታል። እሷም አረ በጭራሽ ሽንኩርቱ አቃጥሎኝ ነው ትለዋለች። እሱም ነይ እፍ በልበልሽ ይላትና ጠጋ ይላታል። እፍ ብሏትም የተለመደ ነቆራውን ይቀጥላል። ከዛም በል እንግዲህ አሁን ሂድልኝ ሽንኩርቱ ልክተፍ እንዳያቃጥልህ ደግሞ አንተን እፍ ስልግ አልገኝም ትለዋለች። እሱም አረ ላይን አላሳይሽ በማለትም ሊከትፍ ሲል እጁን ይቆርጠዋል። እሷም ደሙን ትመጥለታለች። ደሙ ስትመጥለትም እንዴት የሰው ደም ትመጫለሽ በማለትም ይናገራታል። እሷም አንተ እኮ ሰው አይደለህም በማለት ታዲያ ምንድን ነኝ በማለትም የተለመደው ጭቅጭቃቸውን ይጀምራሉ። በዚህም በቃ እንግዲህ ተወኝ ተለውና ጠላት ይወጣል። ራኬብ ሰኔን ትታት ወደ መጣችበት ሄዳለች። በዚህም ራኬብ ትታት በመሄዱ ሰኒ በጣም ደብሯታል። ለዚህም ስራ በመተው ቤት መቀመጥ መርጣለች። ከእህቷ ጋር በመደወል እህቴ በጣም ደብሮኛል ናፈቅሽኝ እያለቻት ነው። እህቴ መልመድ አለብሽ ጠንካራ ሁኚ እያለች የተለመደ ምክሯን እየመከረቻት ነው። ከዚህም በኋላ ወደ ናሆም ቤት ሄዳ ከምህሩ ጋር እያወሩ ነው። ምህሩም የተፈጠረውን ነገር እየነገረቻት ነው። ምህሩ በጣም ተጨንቅ ያለው የእናቱ ነገር በጣም ግራ ገብቶኛል እያለች ትገኛለች። እንግዲህ ምን ታደርጊዋለሽ ልጅ አሉ አረገሽላቸው ምን ይፈልጋሉ ከዚህ በላይ እያለች እያጽናናቻት ነው። በዚህ መሀል ምህሩ በጣም እየተጎዳች ነው። ምክንያቱም እናትየው አንድ ሁልጊዜም አንድ አይነት ጥያቄና አንድ አይነት ነቆራ ነው የሚሏት። ናሆም አይወልድም ልጁ የእሱ አይደለም እያሉ እያስጨነቋት ነው። ምህሩም የሆነ ነገር ለማድረግ እያሰበች ይመስላል። ሽንት ቤትም ቆማ ከራሷ እየተናገረች እያለ ናሆም ምነው ፍቅር አመመሽ እንዴ እያላት ነው። እሷም አይ በጭራሽ ደህና ነኝ በማለትም ከሽንት ቤት ወጥታለች። ሆኖም ግን የሆነ ያሰበችው ነገር ያለ ይመስላል። በዚህ መሀልም ኤደን ጽናትን ታስጠራና ይቅርታ ትጠይቃታለች። እሷም ቆይ ሁላችሁም እየበደላችሁኝ ይቅርታ የምትጠይቁት ለምንድን ነው እያለቻት ነው። አይ በቃ ይቅርታ አርጊልኝ ብላትም ይቅርታ አርጋላታለች። በጣም አመሰግናለሁ በማለትም በቃ ወደ ድሬ ልትመለስ አስባለችና ሻንጣ ይዛለች። ጽናትም ለምንድን ነው ሻንጣ ያሽው ትላታለች። አይ ዝም ብዬ ነው በማለትም ትታት ትሄዳለች። ቆይ እኔ ግን ለመከራ ነው እንደ የተፈጠርኩት ሁሉም በእኔ ላይ የሚረማመደው ፈጣሪ ምን በድዬ ነው በማለትም ጽናት የተለመደ ማማረሯን ቀጥላለች። ወደ ቤትም ተመልሳ ሄዳለች። በዚህም ኪያ እቤት ሄዳ ኤደንን ስታጣት በጣም በመናደድ ስልክን በተደጋጋሚ ብትደውልላት ስልኩ ሊሰራ አልቻለም። ወደ ኪራ ጋም ሄዳ እሳ ቁጭ ብላ እንደተናደደች ያስታውቅባታል። ቅዱስና ኪራ ቁጭ ብለው እያወሩ ስለነበረ ድንገት ስትገባ ደግሞ ምን ሆነሽ ነው ብሎ ይጠይቃታል። ቅዱስ እንደተናደደችን ፊቷ ላይ ያስታውቃል። እሷም ቆይ እኔ ሰው ሁሉ የሚያወራው ምንድን ነው እያለች ነው። እሱም ምንድን ነው ምን ሆነሻል? ምን ተፈጠረ እያላት ነው። ቆይ እኔ የወንድሜ ንብረት ልካፈል ነው የመጣሁት በማለትም ትናገራለች። ቅዱስ በዚህ መሀል በጣም ይጨንቀዋል። ናሆም ከዚህ በኋላ ኪራም ምንድን ነው ምን እያልሽ ነው አንቺ የኔ እህት ነሽ በማለትም ጥያቄውን ይጠይቃል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ ጽናት ክፍል 141 ይህን ይመስል ነበረ። በቀጣይ ክፍል እስከምንገናኝ ቸር ሰንብቱልን። ኢትዮጵያ ሀገራችን ሰላም ያርግልን። አሜን።